በስፔን ላሊጋ የነገሰው፣ በሪያል ማድሪድ ቤት ደማቅ ዓመታትን ያሳለፈ አንድ ታዋቂ የእግር ኳስ ጠበብት ለኢትዮጵያውያን እጁን ዘርግቷል። ስለዚህ ታዋቂ ተጫዋች የምንነግራችሁ ጉዳይ አለ። ዓለም በጉጉት የሚጠብቀው የማድሪዱ የቤት ውስጥ ውድድር እየተጠበቀ ነው። በዚህ ውድድር ላይ ብርቄ ሀየሎምን ጨምሮ ሌሎች አትሌቶች ይሳተፋሉ። ይህንንም እንነግራችኋለን። ዛሬ ምሽት የሚደረገው አንድ ውድድር ኢትዮጵያውያን አትሌቶች ለአሸናፊነት ተገምተዋል። ስለነዚህ አትሌቶች የምትሰሙት ጉዳይ አለ። አርቲስቶቹ ሀረገወይን አሰፋና ማስተዋል ዳግም ስማቸው ከአንድ ጉዳይ ጋር እየተነሳ ነው። የመገናኛ ብዙኃንንም ትኩረት ስበዋል። ምን አድርገው ይሆን? ሌላው በትኩረት የምንነግራችሁ ጉዳይ አለ። ለሳንቲያጎ ውድድር ኢትዮጵያውያኑ አትሌቶች የሚመረጡበት መንገድ ብዙዎችን አስገርመዋል። ምን አዲስ ነገር አለው? ትሰሙታላችሁ። ሁለቱ የሉሲዎቹ ኮከቦች ብርቱካን ገብረ ክርስቶስና ረኢማ ዘርጋው አንድ ጉዳይ ተደርጎላቸዋል። ምን አግኝቷቸው ይሆን? በዝርዝር የምንመለከተው ሌላኛው ጉዳያችን ነው። ሉሲዎቹ ወደ ቀጣይ ዙር የማለፋቸው ነገር እውን ሆኗል። ይህንንም እንነግራችኋለን። ሁሉ ስፖርቶችንን like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የደውል ምልክቷን ተጫኑ። ሁሌም የምንሰራቸውን ቪዲዮዎች በትኩሱ ታገኛላችሁ። የመጀመሪያው መረጃ ይኸው ጀመርን። ካሪም ቤንዜማ ለሜቄዶኒያ ድጋፍ ሊያደርግ ነው እየተባለ ነው። በስፔን ላሊጋ የነገሰውና በሪያል ማድሪድ መለያ የደመቀው፣ በዋንጫ ያቆጠቆጠ ታሪክን ማጻፍ የቻለው፣ በአሁን ሰዓት ለሳውዲ ክለብ ለኢትሃድ እየተጫወተ የሚገኘው ፈረንሳዊው አጥቂ ካሪም ቤንዜማ ለሜቄዶኒያ የአረጋውያንና የአእምሮ ህሙማን ማዕከል ገንዘብ ሊለግስ እንደሆነ ነው የተሰማው። የተጫዋቹ የግል አውሮፕላን ረዳት አብራሪ የሆነው ኢትዮጵያዊው አቤል ወይንም ጆንሰን ግን በግሉ ለሜቄዶኒያ $5,000 ድጋፍ አድርጓል። ካሪም ቤንዜማም ስለ ጉዳዩ መስማቱን እና ለሜቄዶኒያ በተመሳሳይ ድጋፍ ሊያደርግ ስለመሆኑ ነው እየተሰማ የሚገኘው። በጎነት ባህር ተሻግሯል። ካሪም ቤንዜማ ደግሞ ለኢትዮጵያውያን ልቡን በዚህ መልክ አሳይቷል። ለካሪም ቤንዜማ ያላችሁን አድናቆት መግለጽ ትችላላችሁ። በወጣ ይተካ ብለናል። ወደ ሌላኛው መረጃችን አልፈናል። አርብ ነገ የሚደረግ ውድድር አለ። በማድሪድ ከተማ የማጠቃለያ የቤት ውስጥ ውድድር ይካሄዳል። አሁንም ኢትዮጵያውያን አትሌቶች ለአሸናፊነት ይሳተፋሉ። በ800 ሜትር ሴቶች ወርቅነሽ መሰለና ትዕግስት ግርማ ይፋለማሉ። በ3000 ሜትር ብርቄ ሀየሎምና ለሚ ሙለታ በዚህ ውድድር ላይ ይሳተፋሉ። በ1500 ሜትር ወንዶች ደግሞ መለሰ ንብረት በዚህ የሩጫ ውድድር ላይ ይሳተፋሉ። በተለይ የ3000 ሜትር ፈርጧ ብርቄ ሀየሎም በዚህ ውድድር ላይ እንደምትሳተፍ ካሳወቀች በኋላ አሸናፊነት ግምቱ ለሷ እየተሰጣት ይገኛል። ይህንን ውድድር በበላይነት ትመራዋለች፣ ታጠናቅቀዋለች ተብሎ ቅድመ ግምት ተሰጥቷታል። ለጀግኖች አትሌቶቻችን ድል እንዲቀናቸው ዳግም ተመኝተንላቸዋል። ወደ እግር ኳስ መረጃችን አልፈናል። ሁለቱ አርቲስቶች አሁን መነጋገሪያነታቸው እንደቀጠለ ነው። የአዲስ አበባ እግር ኳስ ፌዴሬሽን አዳዲሶቹ ተመራጮች ምክትል ፕሬዝደንቷ አርቲስት ማስተዋል ወንደሰን እና የፌዴሬሽኑ አቃቢ ንዋይት የሆነችው አርቲስት ሀረገወይን አሰፋ ትላንት ወሳኝ የተባለውን ጨዋታ ላይ አለመታደማቸው እያስወቀሳቸው ይገኛል። ትላንትና አዲስ አበባ አበበ ቢቂላ ስቴዲየም ላይ ልዩ የሆነ ትዕይንት ታይቷል። ኢትዮጵያ ዳግም ቀና ብላለች። የሴት እግር ኳስ ተጫዋቾቻችን ችግርን ለመፍታትና እነሱን ለማበረታታት እንሰራለን ሲሉ የነበሩት ሁለቱ አርቲስቶች ሉሲዎቹ በሚጫወቱበት ሜዳ ላይ አለመገኘታቸው እያስተቻቸው ነው የሚገኘው። የሉሲዎችን ጉዳይ ካነሳን የትላንትናው የሉሲዎቹ ወደ ቀጣይ ዙር ማለፋቸው ጉዳይ ለብዙዎች ደስታን ሰጥቷል። የአፍሪካ ዋንጫ ማጣሪያ ጨዋታቸውን ያደረጉት የኢትዮጵያ ሴት ብሔራዊ ቡድን ሉሲዎቹ በቀጣይ በሞሮኮ አዘጋጅነት ለሚካሄደው የአፍሪካ ዋንጫ ለመሳተፍ የቅድመ ማጣሪያ ጨዋታቸውን ከዩጋንዳ ጋር አድርገው በመለያ ምት ማሸነፍ ችለዋል። 2-0 በሆነ ውጤት ነው ማሸነፍ የቻሉት። በሁለተኛው አጋማሽ የኡጋንዳዋ አጥቂ በሁለት ቢጫ ካርድ ከሜዳ በወጣችበት ጨዋታ ካልሳ 66ኛውና ተቀይራ የገባችው ጸገነት ግርማ 96ኛው ደቂቃ ላይ ባስቆጠረቻቸው ግቦች ነው ሉሲዎቹ ማሸነፍ የቻሉት። ሉሲዎቹ በዛሬው ትላንት በተደረገው የመልስ ጨዋታ ቢያሸንፉም ካምፓላ ላይ ባደረጉት የመጀመሪያው ጨዋታ 2-0 መሸነፋቸውን ተከትሎ በድምር አቻ ውጤት ነበረ የተለያዩት። ለዚህ ደግሞ የመለያ ምት ግድ ብሎ ነበረ። በመለያ ምትም 5-4 በሆነ ውጤት በማሸነፋቸው ወደ ሁለተኛው ዙር ማለፍ ችለዋል። እጅግ አስገራሚ የሚያደርገው ጉዳይ ብሔራዊ ቡድኑ ከ12 ዓመት በኋላ ወደ አፍሪካ ዋንጫ የመመለሱ ጉዳይ እውን መሆኑ ነው። ደስታ ተፈጥሯል። በዚህም ምክንያት አመራሮቹ ወዴት ገቡ የሚለው ጥያቄ እንደ ጥያቄ እየተነሳባቸው ይገኛል። ወደ ሌሎች ስፖርታዊ መረጃዎቻችን እንለፍ። የቀድሞቹ የሉሲ አባላት በኢትዮጵያ ብሔራዊ ቡድን የማይረሳ ሚና የነበራቸው ብርቱካን ገብረ ክርስቶስና ርኢማ ዘርጋው ሽልማት ተደርጎላቸዋል። የኢትዮጵያ ሴቶች ብሔራዊ ቡድን ተጫዋቾቹ ብርቱካን ገብረ ክርስቶስና ርኢማ ዘርጋው ራሳቸውን ከብሔራዊ ቡድናቸው ማግለላቸውን ተከትሎ ነው ይፋዊ ሽኝት የተደረገላቸው። የኢትዮጵያ ብሔራዊ ቡድን በወጥ ብቃት ካገለገሉ ተጫዋቾች መካከል ይጠቀሳሉ። ለ20 ዓመታት ያገለገለችው ብርቱካን ሀገሯን ሁለት የአፍሪካ ዋንጫ ላይ እንድትሳተፍ አድርጋታለች። በአራት የሴካፋ እና ሌሎች አህጉራዊ እንዲሁም ዓለም አቀፋዊ ውድድሮች ላይ መጫወት ትችላለች። በአሁኑ ሰዓት ለኢትዮጵያ ንግድ ባንክ እየተጫወተች የምትገኘው ብርቱካን ደደቢትን ጨምሮ በሌሎች ክለቦችም የመጫወት እድል ነበራት። በተመሳሳይ ብሔራዊ ቡድኗን ለ15 ዓመታት የወከለችው አጥቂዋ ርኢማ ዘርጋው አንድ የአፍሪካ ዋንጫ ላይ ተሳትፋለች። አሁን ሁለቱ ሴት አናብስቶቻችን በይፋ ከብሔራዊ ቡድኑ ራሳቸውን በማግለላቸው ሽኝት ተደርጎላቸዋል። ከነዚህ ተጫዋቾች ጋር ልዩ ትዝታ ያላችሁ እስቲ ሀሳባችሁን አካፍሉን። ወደ ሌላኛው ጉዳያችን እናልፋለን። የአድዋ ድል ዋዜማ ላይ የሚደረግ ተጠባቂ የሩጫ ውድድር አለ። ስመጥር የሆኑ ኢትዮጵያውያን አትሌቶች በዚህ ውድድር ላይም ይሳተፋሉ። ከነዛ አትሌቶች መካከል ሀጎስ ገብረ ሕይወት፣ አብርሃም ስሜ፣ ኃይለማርያም አማረ፣ ገመቹ ዲዳ፣ ሳሙኤል ተፈራ፣ አድሃነ ካህሳይ በወንዶቹ ይሳተፋሉ። የዓለም ዘርፍ የዋላው፣ ለምለም ኃይሉ፣ አክሱማዊት አምባዬ፣ እጅጋየሁ ታዬ፣ አሳየች አይቼው እንዲሁም አያል ዳኛቸውና የወርቅ ውሃ ጌታቸው በዚህ ውድድር ላይ ከሚካፈሉ አትሌቶች ቀዳሚ ስፍራ ላይ ነው የሚገኙት። እኚህ ሁሉ አትሌቶች የሚፋጠጡበት የአድዋው የሩጫ ውድድር ደግሞ ለአንድ ጉዳይ ዓላማውን ያደረገ ነው። በሳንዲያጎ ለሚደረገው የግማሽ ማራቶን የሩጫ ውድድር አትሌቶች የሚመረጡበት ትክክለኛ ቦታ ሆኗል። በዚህ ውድድር ላይ የሚያሸንፉ ኢትዮጵያውያን አትሌቶች በቀጥታ ወደ ሳንዲያጎ ለማምራት ትኬት እንደሚቆረጥላቸው ነው የተነገረው። አትሌቶቻችን ድል እንዲቀናቸው እንመኛለን። ወደ ሌላኛው መረጃችን አልፈናል። ሊቨርፑል ኒውካስትል ዩናይትድን አሸንፏል። በእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች ተደርገዋል። የሊጉ መሪ ሊቨርፑል ኒውካስትል ዩናይትድን 2-0 በማሸነፍ 67 ነጥቦችን ሰብስቦ አሁንም መሪነቱን አጠናክሯል። የሊቨርፑልን ግቦች ያስቆጠሩ ተጫዋቾችም አሉ። በሌሎች ጨዋታዎች ደግሞ አርሴናል ወደ ሲቲ አምርቶ ግሪንውድ አቅንቶ 0-0 በሆነ አቻ ውጤት ተለያይቷል። በዚህም አርሴናል ከሊቨርፑል በ13 ነጥቦች ርቆ በ54 ነጥብ ሁለተኛ ደረጃ ላይ ይገኛል።
ኖቲንግሃም ደግሞ 48 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። የእንግሊዝ ፕሪሚየር ሊግ በዚህ መልክ እየቀጠለ ነው የሚገኘው። ሌሎች ተጠባቂ ጨዋታዎችም አሉ። እነዚህ መረጃዎች እየተከታተለን ወደ እናንተ እናደርሳለን። የዛሬውን ግን እናብቃ። ሁሉ ስፖርቶችንን በቸር ዋሉልን።